ሀገር አቀፍ አሸባሪነት እስከ ዓለም አቀፍ ዜግነት ያላቸውን የሰው ልጆች ላይ የዘር ጭፍጨፋና ዘግናኝ አሟሟት ላይ እጁ አለበት። ከታሪክ መማርና ለሀገር ከሽብር ውርስ ባለፈ ይህ ነው የሚባል መልካም ስራዎችን ለመስራት የጠብታ ያህል የራሱን አስተዋጽኦ ማድረግ በዚህ የሰፈር አቋም ባለው ስብስብና ቡድን ታሪክና ቧልት ነው ማለት ይቀላል። ለማይወክለው የኦሮሞ ሕዝብ ወካይነቱን ደጋግሞ ቢናገርም የሚሰራቸው ተግባራትና የሙያ ክህሎቱ የሰው ልጅን በዘግናኝ ሁኔታ መግደል ብቻ መሆኑ እኔ ካንተ በላይ አውቅልሃለሁ ለሚለው የኦሮሞ ሕዝብ እንዲያንገሸግሸው አድርጓል። በትንሽ የማይበቃው ቀማኛም ዞሮ ወክልሃለሁኝ የሚለውን የገዛ ስጋዎቹን ሳይቀር በቁም አቃጥሏል፣ ዘርፏል። ሀብቱን በየሜዳው እየዘራበት ወልዶና ከብዶ ከሚኖርበት ቀየው ነፍሱን ይዞ እንዲሰደድ አድርጓል። ራሱን ከሀገር አቀፍ አሸባሪነት ወደ ዓለም አቀፍ አሸባሪነት እያንደረደረ የሚገኘው አሸባሪው ሸኔ።
As keessa jiru tokko gara lama jechuu waan hin dandeenye guutummaan manni isaa kan
እዚህ ውስጥ የነበረን የቤት ዕቃ አዝመራችን አንዳችም አልተረፈልንም። ይዘን የወጣነው የለበስነውን ብቻ ነው። በእጄ ይዤ የወጣሁት ምንም የለም። ባዶ እጄን ነው ወደ መኪና ውስጥ ወርውረው ነፍሴን ያተረፉልኝ። አሁን እኔን ገለውኛል እኮ። እኔ ሞቼ ነው እንዴ የሚታገሉልኝ? ትግል እንደዚህ ነው። ትግል ራስን መስዋዕት ማድረግ ነው እንጂ የገዛ ወገንን መግደል አልነበረም።
Leexaa koo.
ታዲያ ይህ ዓላማውንና የወደፊት ግቡን እንኳን ለሕዝቡ ለራሱም በቁጡ የማያውቀው የወንበዴዎች ስብስብ ሰላማዊ የሆኑ የዜጎች እንቅስቃሴ፣ የሽማግሌዎች፣ የሕፃናትና የአቅመ ደካሞች በሰላም ከቦታ ቦታ መንቀሳቀስ እንደ እግር እሳት የሚያንገበግበው የእኩይ ምግባር ባለቤትም ነው። ከሰፈር ሽፍታነት ተነስቶ የጭካኔ ስራዎቹን በየጊዜው እያሳደገ የመጣው ይህ ቡድን ከቅርብ ጊዜያት ወዲህ እንግሊዝ ሀገር መቀመጫውን ካደረገ ዘጋርዲያንን ጨምሮ ሌሎች ሚዲያዎች ስለ ቡድኑ የሽብር ተግባር ይዘው የሚወጡ ያለ ሚዲያዎች እየተበራከቱ በመምጣታቸው የቡድኑ ጠቅላይ አዛዥ ነው የተባለው መሮን ጨምሮ በሌሎች የቡድኑ አዛዦችና የቡድኑ ደጋፊ ዲያስፖራዎች ውስጥ ቡድኑ በዓለም አቀፋዊ ሽብር ቡድን ተርታ ሊመደብ ይችላል የሚል ስጋት የፈጠረ እንዲሆንም አስችሎታል። መንግስት የዜጎቹ በሰላም ወጥቶ መግባት፣ በተለያዩ ቦታዎች እንደልባቸው ያለ ስጋት ተንቀሳቅሰው ስራዎቻቸውን እንዲከውኑ ቀን ከሌት ቢሰራም እንደነዚህ ያሉ በእኩይ ምግባር ላይ የተሰማሩ የጭካኔ ተምሳሌት የሽብር ቡድኖች ግን ከዓላማ ይልቅ ዘርፎ መብላት የሚያስጨንቃቸው፣ ከመስራት ይልቅ የሰው ላብ ገሎ መቀበልን በመልመዳቸው ሰላምና ድርድርን ለአማራጭ አያቀርቡትም።
Qodaan koof jiruun koo inni gaafa wal ilaalu bira koo tilmaamni qodaa mana kana keessaa.
ኑሮዬ በችግር ውስጥ ቢሆንም እንኳን ብዙ የቤት እቃዎች ነበሩኝ። ነገር ግን ብፌ መደርደሪያ ጨምሮ ሁሉንም የቤት እቃዬን ወደ ውጭ አውጥተው በፊቴ አቃጠሉብኝ። ቀን ስራ ሰርቼ በፀሐይና በዝናብ ተንከራትቼ የሰበሰብኩትን ንብረቴን ዘርፈውና አቃጥለው ባዶ እጄን ነው ያስቀሩኝ። የደረሰብኝ በደል ይህ ነው። ታዲያ ልጆቼን በምንድን ነው የማሳድገው? ለኦሮሞ ነጻነት የሚታገል ሰው ህዝብን ጎድቶ ንብረቱንም አቃጥሎ እታገላለሁ ማለት አይቻልም።
Akkamitti kun ta'uu danda'a fira koo? Akkamitti nu boosisa? Akkamitti nu beelessa? Oromoo qabsaa'e.
ከ ከዚህ ቀደም መንግስት ቡድኑ ወደ ሰላማዊ ድርድር እንዲመጣ ያደረገውን ጥረት ሳይቀበል መቅረቱና በሀገር ውስጥ በተለያዩ ክልሎች የሚገኙ ዜጎችን ጨምሮ በውጭ ሀገር ዜጎች በውጭ ኢንቨስትመንትና ልማት ድርጅቶች ላይ በሚፈጸሙ እገታና ዝርፊያ በዓለም አቀፍ ሽብርተኝነት መዝገብ ውስጥ ሊካተት እንደሚችል ትልቅ ማሳያዎች መሆናቸውን አመላካች ተግባር መሆኑ በስፋት ይጠቀሳል። ቡድኑ ወጥ የሆነ አሰራርና አንድ ዓላማን ግብ ያለው ባለመሆኑ ለድርድርና ለጠረጴዛ ውይይት የሚመች እንዳይደለ በርካታ ጊዜያት የተደረጉ የንግግርና የድርድር መድረኮች አመላካች ናቸው። ይህ የሸኔ ታጣቂ ቡድን ማዕከላዊ ትዕዛዝ የማይቀበልና ወደ ተራ ሽፍታነት የተቀየረ ስብስብ መሆኑን ማሳያዎቹ በአብዛኛው በኦሮሚያ ክልል በየቦታው በሚያደርገው ዝርፊያ፣ እገታ፣ አስገድዶ መድፈር ወንጀልን ጨምሮ ንጹሐንን በአደባባይ የመግደል ተግባሩ ከዘጋርዲያን ውጪ ሌሎች የዓለም አቀፍ ሚዲያዎች በዓለም አቀፍ የሽብር ተግባሩ ዙሪያ ቀጣይ ትኩረት ሊሆን የሚችል ተግባር ነው። በሀገር የመጡ አደጋዎችን ሳይቀር ከጠላት ጋር አብሮ ወዳጅነትን በመፍጠር ጥፋቱን ለማጠናከር የሚተባበረው ቡድኑ አሁን በያዘው ቁመና ለኦሮሞ ሕዝብ መታገል ቀርቶ ለራሱም ተበታትኖ ወደ ጎጠኝነት ደረጃ መውረዱን ለዓመታት የኦሮሞ ጀግኖች የተዋደቁለትን ዓላማ የሳትና ከዚህ ቀደም የነበሩትን የነጻነት ታጋዮቹን ሳይቀር አንገት ያስደፋ ተግባሩ እንዲሆን አድርጓል። በዓለም አቀፍ ደረጃ በሽብርተኝነት የተፈረጁት አልሸባብ፣ ቦኮ ሐራም፣ አይኤስን ጨምሮ የሚሰሯቸው የሽብር ተግባራትን እግር በእግር እየተከተለ ራሱን የሚገልጽባቸው አሰቃቂ የግድያ ተግባሩና የዝርፊያ እንቅስቃሴው ራሱን ከክልልና ከሀገር ባሻገር የአሸባሪነት ተግባሩ ወደ ዓለም አቀፍነት አሸባሪነት እያደገ መምጣቱን ማሳያዎቹ ሆነዋል። የሽብር ቡድኑ በተለያዩ ጊዜያትና አካባቢዎች የውጭ ሀገር ዜጎችን ጨምሮ ንጹሐን ዜጎችን አግቶ በማንገላታት፣ በማገት ገንዘብ ሲቀበልና ሲለቅ ካሻውም ገንዘብ ተቀብሎም ሲገድል መኖሩ ጠላትነቱ የአንድ ሀገር ብቻም ሳይሆን ዓለም አቀፍ እንዲሆን እያደረገ መጥቷል። የሸኔ የሽብር ቡድን በተለያዩ ጊዜያት በዜጎችና ንጹሐን ሰዎች ላይ እያደረሰ ያለው እንግልት፣ ዝርፊያና ግድያዎች በተለያዩ ክልሎች መበራከታቸው ጉዳዩን ወደ ዓለም አቀፍ የሽብር ቡድኖች ተርታና ተግባር እንዲያመዝን በር የሚከፍትና ጫናዎችን በዓለም አቀፍ የመገናኛ ብዙሃን መድረኮች እንዲፋፋም በማድረግ ሽብርተኝነቱን ዓለም አቀፍ የማድረግ ስራዎች የሚጠበቁ ተግባራት ናቸው።
Dhuftee addana kunoo argitu isin kana barbadeessite mana keenya.
ሸኔ ወደ መንደሩ መጣና እንደምታዩት ቤታችንን ሁሉ አቃጥሎ ሰባብሮ ከብቶቻችንንም ነድቶብናል። የለበስናት ጨርቅ ብቻ ነች የቀረችው። አሁን ቤታችንን አጥተን ተፈናቅለን በትምህርት ቤት ነው ተጠልለን የምንገኘው። ይህንን ማን ያደረገው ካላችሁኝ ኦነግ ሸኔ ነው። ሌሎች ተባባሪ ጽንፈኞችን አሰልፎ ነው የጨረሰን። ከኛ ጋር ቀደም ሲል አብረው ሲበሉና ሲጠጡ የነበሩትንም አስከትሎ ነው ያጠቃን። በዋናነት በቀያችን ላይ የገደለን ሸኔ ነው።
Nu saamte kanaan hojjate immoo eenyu? ABO Shanee.
እዚያም ዋናውን መንገድ ይዞ የተሰሩ ቤቶችን ሁሉ እየሰባበረ ገብቶ አቃጥሏል። እኔ ከቤቴ ምንም የተረፈልኝ ነገር የለም። ሁሉም ተቃጥሎብኛል። 30 ኩንታል ለውዝ እዚሁ አመድ ሆኖብኛል። በቆሎም እንደዛው።
Midhaanni keenya looziin kuntaala 30tu manatti dhume ankoo. Boqqolloon akkas.
Kan jirus kan dhaabatu iyyuu keessa hin jiru midhaan hin jiru inni iyyuu.
ብትንትንትን አድርጎ ባዶ እጃችን አስቀሩ። ምንም የምንይዘውም የምንጨብጠውም የምናደርገው ሁሉ ጠፍቶብናል። የአርመኔና የጨካኝነት ድርጊት ነው የተደረገብን። ለሰው ልጅ የኦሮሞ ልጅ የማይሆን ነው የሆነብን።
ሽብርና ሽብርተኝነቱ ከጊዜ ወደ ጊዜ አደናው ወደ ዓለም አቀፍ የሽብርተኝነት ደረጃ እየተሸጋገረ የተለያዩ ዓለም አቀፍ ዜግነት ያላቸው በርካታ ዜጎችን እንዲሁም በሀገር ውስጥ የሚገኙ ንጹሐንን በማደን ከተለያዩ የሀገር ልማት ስራዎቻቸውን በማስተጓጎል አግቶ ዶላሮችንና በሚሊዮን የሚቆጠሩ ገንዘብን ዘርፏል። ከእነዚህ መካከል በወፍ በረር እንኳን እኩይ ተግባራቱ ሲገለጥ ኦሮሚያ ክልል ቄለም ወለጋ ዞን ውስጥ ሁለት ጀርመናውያንን በማገት ከፍተኛ ዶላር ተቀብሏል። እንዲሁም ኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ ሸኖ ቀበሌ ውስጥ ስድስት የኢስት ሲሚንቶ ፋብሪካ ሰራተኛ የሆኑ የቻይና ዜጎችን አግቶ በሚሊዮን የሚቆጠር ገንዘብን ተቀብሏል። ምስራቅ ወለጋ ዞን ሳሲጋ ወረዳ ውስጥ 15 መምህራንና የጤና ባለሙያዎችን አግቶ ከሳምንት በኋላ ሶስት ሰዎችን በመግደል ቀሪዎቹ ላይ ጉዳት ካደረሰ በኋላ ከፍተኛ ገንዘብ በመቀበል ይህ የእኩይ ተግባራት ባለቤት የሆነው የሽብር ቡድን ቀሪ ግለሰቦችን ለቀቀ። በተጨማሪም በሪ ከበደ የተባለ ባለሀብትን ጨምሮ ሌሎች ሶስት ባለሀብቶችን ከነቀምት ከተማ ከመኖሪያ ቤታቸው አግቶ በመውሰድ ያለ ውሃና ምግብ 4 ቀን አቆይቶ በሚሊዮኖች የሚቆጠሩ ገንዘብ ተቀብሎ ለቋል። ምስራቅ ወለጋ ዞን ሳሲጋ ወረዳ ውስጥ ዮዮ ሆልዲንግ ድርጅት ሹፌር ከነመኪናው በማገት 12,000 ዶላር በመቀበል በመልቀቅ ደግሞ በምስራቅ ወለጋ ዞን ውስጥ የአርጆ ዲዴሳ ስኳር ፋብሪካ ገብቶ በተደጋጋሚ ንብረት አውድሟል። ሰራተኞችን በማገት ከፍተኛ የአካል ጉዳት የሽብር ቡድኑ አድርሶባቸዋል። አሰቃቂ ተግባሩን በንጹሐን ላይ ያደረገው ቡድኑ የሆሮ ጉድሩ ወለጋን ዞን ውስጥ የፍንጫ ስኳር ፋብሪካ ገብቶ ንብረት አውድሞ ንጹሐን ዜጎችን በማገት ከፍተኛ ገንዘብ አስከፍሏል።
Gaafa biiroon gubatee bulu ijoollee dargaggootu bamulutu yaa'ee sirbaa jira gubbaa kanaati.
የመንግስት ቢሮ ተቃጥሎ ባደረ በማግስቱ ሜዳው ላይ ወጣቶች ተሰብስበው ይዘፈን ይጨፈር ነበር። ብዙም ሳይቆይ ተኩስ ተከፈተ። የልጆች አባት የቤቱ ደጃፍ ላይ ተቀምጦ ነበር። ተኩሱ ሲበረታ ወደ ቤት ገብተን በር ዘጋን። ብዙም ሳይቆይ ቀያችንን ሰብረው ገቡ። መኖሪያ ቤታችንን ከሰበሩ በኋላ ባለቤቴን ደጃፉ ላይ ገደሉት።
Gadi baasanii achitti itti naqan. Muka sana jalatti kufe.
Seexanuu fakkaatu kaa seexaa sargeen beeku garuu.
እንደዚህ አይነት ስብዕና ያላቸውን ሰዎች በህይወት አይቼ አላውቅም። ጸጉራቸው ጭራሮ ነው። በጣም ግዙፍ ናቸው። እዚህ በመጡ ጊዜ ብዙ ነገር ያወራሉ፣ ግን የሚሉት ምንም አይገባንም። ሰው አይመስሉም እኮ። ቤቴን አታቃጥሉብኝ፣ የሚሰራልኝ ሰው እንኳን የለም እያልኩ እየለመንኳቸው ነው ያቃጠሉብኝ።
Maalo nan gubinaa mana kana gubadhee mana nama naa ijaaruun qabu ijoolleen qabu maalo mana kana gubinaa gidduu kanatti jennaan ansaa diignee gubnaa dhiisi maammaadha calluman jedhee dhuguman seedaa sannaan ani karaa duubaatti kaa'e. Hogguun laalu hin boba'aman.
Yayyaaroo wanta as dhufneef shaneen mana keenya gubanii humna addaa maaf nurratti qalladan jedhan.
ከህያሮዝ የመጣ ነው ሸኔዎች ልዩ ኃይልን እኛ ላይ ትቀልባላችሁ ብለው ቤታችንን ስላቃጠሉብን ነው። ሸኔዎች የሰው ቤትን አቃጥለው ይሄ እንኳን ሳያንሳቸው ሰዎችን ይዘው 100,000 ብር፣ 200,000 ብር አምጡ እያሉ ያስፈራራሉ። ህያሮ እያለው ሶስተኛ ክፍል ነበርኩ፣ ማለትም ዘንድሮ አራተኛ ክፍል ነበርኩ።
እነሱ የእኛም ቤት ስላቃጠሉብን በዚህ ምክንያት አሁን ወደ አንደኛ ክፍል ተመለሱ። ሸኔዎች የጤና ኤክስቴንሽናችንን አባረውብን፣ የጤና ጣቢያዎችን አቃጥለውብን፣ ቤተ ክርስቲያን አቃጥለው ምንም እንኳን አልቀራቸውም። እኛ አሁን ምንም የለንም።
የጋራ ህብረቱና ትብብሩ የንጹሐን ኢትዮጵያውያንና የውጭ ሀገር ዜጎችን ከሞትና ከስቃይ የሚተርፉ እንዲሆኑ ያደርጋቸዋል። ሀገርን ከስቃይና የዜጎችን በሰላም ወጥቶ መግባት የሚያሳስበው እያንዳንዱ ዜጋ በተለያዩ አማራጮች የሚያደርገው የሽብር ቡድኑን ወደ ዓለም አቀፍ ሽብርተኝነት እንዲገባ በማድረግ መዋጋቱ አስተዋጽኦ ትልቅ ነው። በዚህም የኢትዮጵያ ሰብአዊ መብት ኮሚሽን ሸኔን ንጹሐን ዜጎች ላይ የሚያደርሰውን ጉዳትና እንግልት ኦፊሴላዊ በሆነ መንገድ እንዲዘግብ ከማድረግ ጀምሮ ለዓለም አቀፍ ሚዲያ መረጃዎችን የመስጠት እርምጃዎች አስፈላጊና ቀዳሚ ተግባራት ናቸው። በቀጣይም ለዓለም አቀፍ ማህበረሰብ፣ ለኤምባሲዎችና ቆንስላዎች እንዲሁም ለተረድኦ ድርጅቶች ግንዛቤ የማስጨበጥ መድረኮችን ከማዘጋጀት ጀምሮ ቡድኑ ለዓለም አቀፍ ሽብርተኝነት መዝገብ ውስጥ እንዲካተት የሚያስችል ድጋፍ ማሰባሰብ ሌላኛው እርምጃ መሆን ይገባዋል። በእያንዳንዱ እንቅስቃሴ ውስጥ ይህ የጋራ ዓላማና ራዕይ የሌለውን ዘራፊና ገዳይ የሽብር ቡድን እንዲከስምና እንዲጠፋ መንገዶች ማበጀት ነው። ይህ ደግሞ የልማት ድርጅቶች ውድመትና የንጹሐን ዜጎች እንግልት እንዲቀንስ ከማድረጉም ባሻገር የሀገርን የጋራ የእድገት ጉዞ የሚያፋጥን እንዲሆን ያግዘዋል።